የተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽንም ማለት ነው፣ የአዲስ አበባ ማዘጋጃ ቤትን፣ የኢትዮጵያ ንግድ ባንክ ዋና መስሪያ ቤትን፣ ሂልተን ሆቴልን፣ ሚሊኒየም አዳራሽን፣ የጅማ አባጅፋር የአውሮፕላን ማረፊያ ማሻሻያን፣ የአብርሆት ቤተ መጽሐፍትን፣ የአንድነት ፓርክንና የብሔራዊ ቤተ መንግስት እድሳትን ስራ መስራታቸው ተመልክተዋል። ነፍስ ይማር። ለወዳጆቻቸውና ለቤተሰቦቻቸው መጽናናት።
ሀናና እርግብ ወደ እንግዲህ ምርመራው አምርተዋሉ ማለት ነው። እንግዲህ ምን ይሰማል? ምን ይደርሳል? ምን ላይ ነው? ማን ነው የሚያሸንፈው? እንግዲህ የሚያሸንፈው የታወቀ ነው፣ ሀና ነች የቤት ልጅ። ነገር ግን እርግብ ደግሞ በተንኮልና በሴራ ያው አክስቷ ታዋቂ ስለሆነች በዛ ስለሆነ ስለምታጣምባት ነው እንጂ ሀና የቤት ልጅ ነች። ሁሉም ደግሞ ውስጡ እየነገረ ነው። አባትየው እኔ ውስጤ እየነገረኝ ሀና ነች የምትመላለሰው በማለትም ሁሌ ይነግራታል። እንዲሁም ደግሞ ሰላምም ሀና ምርመራው ቢመረመርም ባይመረመርም እኔ ምንም አይደለም፣ ነገር ግን የሀና ሁሌ ውስጤ ላይ ይመጣል በማለትም ሁሌ ይነግሯታል። እንግዲህ እርግብን ሰላም እንዳልተቀበለቻት ታውቃለች። ሆኖም ግን እንግዲህ ወደ ሐኪምም ሄዱ። ሐኪም ቤት ደግሞ የአባቷ ሐኪም ቤት የሀና አባት ሐኪም ቤት ያለበት ሐኪም ላይ ነው ምርመራ ያደረጉት እዛው ሐኪም ቤቱ ማለት ነው። በዛውም እንግዲህ ሰላምም አባትየውን የሀናን አባት ልታየው ሄዳ ነበር፣ ሰላም ብላ ነበር። እንግዲህ ሀሲርም በዛ ላይ እና ሀና ነው ሀናና ሀሲር ሁለቱም ሲያወሩ ያው ሜላት አይታቸዋለች። እንዴ ቅድም እኮ ያቺ ልጅ አይደል ከሴትዮዋ ጋር ስትሄድ እያየኋት አንቺ እንትን ያልሻት ሴት ልጅ አይደለች በማለትም ይጠይቃት። አዎ እቺ ነች ሙሉ ታሪኬን እየሰረቀችኝ በማለትም ትነግረዋለች። ሀሲር በጣም ተናዶ ሀና ሄጄ ወጋ ላርጋት እንዴ በማለትም ይጠይቃታል። በዛ ሰዓት ኧረ ተው አንቴ እኮ አታረገውም አይባልም በማለትም ሁለቱም ይቀላለዳሉ። በዛ ሰዓት ይሄን እያየች ሜላትም ወደ እነሱ ጠጋ በማለት ባልሽ ነው እንዴ በማለት ትጠይቃታለች። አረ ምን ነው ይሄንንም ልሰርቅኝ ነው እንዴ በማለት ትጠይቃታለች። ሀና ምን ነው እኔ እንደው አመዳን ወንድ አይመችኝ፣ ወንዳ ወንድ ነው ግን አመዳን ወንድ አይመችኝም በማለት ትነካታለች። እኔ እንደው እግሬ ደስ እንትን እያለኝ ነው ሀሜታችሁ አቁሙ ስትል እከኪው ይላታል። ምንድን ነው የሚታከከው ስል ቅማል ነዋ ሲል ቅማል ደግሞ ምንድን ነው በማለትም ትናገራል። አትቡጭቁኝ ምድር አመዳም ብላ ትሄዳለች። በዛን ሰዓት ደግሞ እንግዲው ሜላት አክስቷ መታ ይዛት ምንድን ነው የምትሰሪው አንቺ በማለትም ተናዳ አንቺ ልጅ በማለትም ተናዳ ታናግራታለች። አክስቴ ምን ሆነሽ ነው በማለትም ጠይቃታለች። እና ሀና የቦጨቁኝ ስለሆነ እረፉ ሊላችሁ ሄጄ ነበር በማለት ትነግራታለች። እዛ ቤት የገባሽበት ነገር ረስተሽዋል በማለትም አክስትዮ ትነግራታለች። ከነሀና ሰጣ ገባ ለማለት አይደለም የፈለጉ ነገር ቢሉሽ ምን ጨነቀሽ በማለትም ትነግራታል። መጀመሪያ የምርመራ ውጤት ይለቅ በማለትም ትነግራታለች። እንዴ አክስቴ ምንድን ነው አንቺ ይሄን ያህል እየፈራሽ አሁን ምን ተፈጥሮ ነው በማለትም እርግብ ትጠይቃታለች። እነ ሰላም ከአንቺ በላይ እህታቸው ልትሆን ይፈልጋሉ። ስለዚህ አንቺ እንዴ ሀና እሺ አውቃለሁኝ፣ ሰላም አውቃታለሁኝ፣ ነገር ግን ምላሴ እንዴት እንደዚህ ሊሆን ይችላል በማለትም ነው ምርመራው እስከሚያልቅ ድረስ ከማንም ሰጣ ገባ አትግቢ በማለትም አክስቲዮ ትነግራታለች። ለምን በማለትም ትነግራታለች። እኔ የሚፈልገው ነገር ለማድረግ እንቅፋት ይሆኑብኛል በማለት ትነግራት እኮ ለምን በማለት ትጠይቃታለች። ዋናው የምርመራው ውጤት አይደል በማለትም ትነግራትም። ሜላት ቀላል ሰው እንዳትመስልሽ አሁን ዝም ብላ የተቀበለችው የ18 የ16 አመት ጸጸት ይዟት ነው እንጂ ዝም ብላ አይደለም የምትቀበል። ሜላት ቀላል ሰው እንዳትመስልሽ በማለትም ከምንም ሜላት ከምንም በላይና ከማንም በላይ ልጆቿን ታስቀድማለች። በተለይ ምናስና የሚነገራት ምናሴ የሚላት ነገር ሁሉ ነገር ትቀበላለች። በተለይ ደግሞ እሱ ያላት ነገር ሁሉ ነገር ትጠርጥር እንደ አባቷ አርጋ ነው የምትቀበለው። ስለዚህ አንቺን ለመጠርጠር ደግሞ ሶኮንድም አይጨርስባቸውም በማለት ትነግራታለች። እንዲሁም መልሳ እርግብ ደግሞ እንዴ ሜላት እኮ ሀናን አትወዳትም ትላታለች። አራ አንቺ አይመስልሽ እንዴ ልጅቷን ሀናን በጣም ነው የምትወዳት ነፍሷ እስክትወጣ ድረስ እንደውም ካልመጣችም ደብቃ ነው የምታያት በማለትም ትነግራት እና የሜላት እናት እንጨት ሆና ነግሯት ነው ማለት ነው በማለትም ትነግራታለች። በጣም ነበር እንግዲህ የሜላት ዶክተሮቹም እስከሚመጡ ተዘጋጂ በማለት ትነግራታለች። እንደዚህ ሰጣ ገባ ያሺ ራስሽን ታታረጊ ጠንቀቅ በይ በማለትም ማስጠንቀቂያ ነግራታለች። ከብዙ ጊዜ በፊት እንደዚሁም ትነግራታለች። እንደዚሁም አሁን ቤተ ክርስቲያን እንሄዳለን በማለት በጠዋትም እንቅልፏን ቀስቅሳ እንግዲህ አናግራታለች። እነ ሰላምም አባት ስፖርት ሄዳለሁ በማለትም ወጥቶ ነበር። እናም ደግሞ እንግዲህ ሀና ደግሞ ያው በጠዋት የሀናም አባት እንግዲህ ለሀሲር በመጨረሻም ደግሞ እውነቱን ነግረዋለች። ሀሲር እኔ እኮ ቤተሰቤን አገኘው በማለት ትነግረዋለች። እንዴት እንዴት ማለት አልገባኝም በማለት ይጠይቃታል። እንዴ እኔ ያስጨንቀኝ አሁን እሱ ሳይሆን እኔ እና እርግብ እና ሜላት ልጄ ነው ብሎ ቢቀበሉኝ አባቤን እንዴት አረገዋለሁ ብላ እሱም ሀሳብ ገብቷታል። እነሱም ደግሞ ሀሳብ ገብቷታል። እንዴ ማለት አልገባኝም በማለትም ደጋግሞ ሀሲር ጠይቋታል። ነገር ግን ነገርዮ እሷ ቢቀበሉኝ አባቴን እንዴት አረገዋለሁ በማለትም ያው የእሱም ጭንቀት መጥቶበታል፣ የእነሱም ጭንቀት መጥቶበታል። ሁለት ቦታ ሆናለች። እንዲሁም ለአባትዮ ሄዳ አባቴ አንድ ነገር ላማከረ በማለትም ትነግረዋለች። በጣም ጨንቆኛል በማለትም ትነግረዋለች። አባትዮ ልጄ ምን ሆንሽብኝ በማለትም ምን ሆንሽ በማለት ደጋግሞ ይጠይቃታል። ምንም አልሆንኩም እንዴ አንቺ እንደተጨነቅሽ እንዴት ነው ምንም አልሆንኩኝም በማለትም ያናግራታል። ስለዚህ ውጤቱ ምን ይሁን እንግዲህ ሁለቱም አብሮ እንትን ይሉታል ማለት ነው፣ ይታያል። ጋሼ እንግዲህ ሀና አሁን የቁርጥ ሰዓት ነው በማለት ይነግራታል። እንዲህ አባቴ ምን ነው እንዴ ይሄ እኮ የዓለም ቁርጥ አይደለም በማለትም ትናገረዋለች። እንዴ ሀኒ እትዬ ምን ነው ቅር ካሎት ይሄ ምርመራ ይቀር በማለት ደጋግማ ጠይቃታለች። በፍጹም እኔ ቁርጤ የማቀበት ነው በማለትም እሷም ተናግራታለች። እንግዲህ እናትዮም እርግብን የኔ ልጅ ተዘጋጀሽ በማለትም ጠይቃታለች። እንግዲሁም አባትዮም ሀንዬ ተዘጋጀሽ በማለትም ሁለቱም እንዳትፈሩ ይሄን ያህል የሚያስፈራ ነገር የለም በማለትም ይልኳቸዋል። እንግዲህ አንቴንም በጣም አመሰግናለሁ እትዬንም በጣም አመሰግናለሁ በማለት ሀንዬ እንግዲህ ወደ ምርመራው አምረታለች። እንግዲህ ካሁን በጉጉት የሚጠበቀው መጨረሻው እንግዲህ ምን ይሁን አብረን እናያለን። ቤተሰብ ቪዲዮን ከወደዳችሁ like እና share እያደረጋችሁ አበረታቱኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።